ክፍል 11 ሲጀምር ሳቢኒና ሰዎቹ ስብሰባውን ለማደናቀፍ በዝግጅት ላይ ያሉ አልፊ ሰሌሞንስ ከፒክ ብላይንደርስ ጋር ለመገናኘት እንደተዘጋጀ እናያለን። ሜጀር ካምቤል ከአከራዩ ጋር ጊዜ ለማሳለፍ አልጋ ላይ ነበር። አርተርና ቢሊ በካምደን ከተማ ደርሰዋል። በተመሳሳይ ጊዜ ሳቢኒና ሰዎቹ ወደ ካምደን ከተማ መሄድ ጀምረዋል። ካምቤል ከአክስት ፖል ቤት ውጪ መኪናው ውስጥ ተቀምጧል። ሳጅን ሞስ ኦፕሬሽናቸውን ለመታዘብ ብቻ እንደሆነ ገምቶ ነበር። ካምቤል ስለ ኦፕሬሽናቸው መጨነቅ ብቻ እንደሚያስፈልገው መለሰለት። ሰዎቹ በሩን ቆልፈው ሳለ አልፊ ለአርተር ስለ ፋሲካ ወራት ያስረዳው ጀመረ። ቢሊ የሆነ ችግር እንዳለ ያውቅ ነበር፣ ነገር ግን አርተር ትኩረት አልሰጠውም። ከንግግሩ በኋላ አልፊ ለመስዋዕት ግልገላቸው ፍየል አወጣ። ፍየሏን ቶሚ ሼልቢ ብሎ ሰየማት። የአልፊ ሰዎች ቢሊ ላይ ተኩሰው አርተርን አንቀው ሊገድሉት ሞከሩ። ይህ በእንዲህ እንዳለ ሞስና ሰዎቹ አክስት ፖል ቤት ገቡ። ሳቢኒ ክለቡን መልሶ ወሰደና ለፒክ ብላይንደርስና ለቶሚ መልእክት እንዲልኩለት ነገራቸው። አልፊ እሱን ከመምታቱ በፊት የፍየሉን ደም በአርተር ፊት ላይ አበሰው። ፖሊሶች ካምደን ከተማ ደረሱ። እናም የአርተርን አስክሬን ጎትተው ወሰዱት። አልፊ አርተር ቢሊን እንደገደለው ለፖሊሶች ነገራቸው። አክስት ፖል ተቃውሞዋን ስትገልጽ ፖሊሶች ሚካኤልን ከቤት አስወጥተውታል። ሳጅን ሞስ ሊያቆማት ሞከረ፣ ነገር ግን እንትኑ ላይ መታቸው። አክስት ፖል ወደ ፖሊስ መኪናው ሮጣ ሚካኤልን ለፖሊስ ምንም ነገር እንዳትናገር አለችው። እሷም ቶሚ ነፃ እንደሚያወጣው ነገረችው። ነገር ግን ሜጀር ካምቤል አክስት ፖልን ከመኪናው ላይ ገፍቶ ቶሚን እንደጨረሰው ነገራት። ቶሚ ፈረሱን ለማየት ወደ ሜ አቀና። እሷም ከሚክ ጋር አስተዋወቀችው። ሜ ሚክን በእንግሊዝ ታላቅ ፈረሰኛ አድርጋ ትመለከተው ነበር። ቶሚ ግን ሌላ ነበር ያሰበው። ቶሚ ለሚክ በትል ዱቄት ላይ ገንዘብ እንደሚያባክን ነገረው። በውሃ ገንዳው ላይ ፈረሶች ትል እንደሚያገኙ ገለጸ። ቀላል መፍትሄው ደግሞ የወርቅ አሳን ወደ ውስጥ በማስቀመጥ የትል እንቁላሎችን ለመብላት እንደሆነ አስረዳው። ሚክ መፍትሄው የጂፕሲ ተንኮል መሆኑን በመጠየቅ ቶሚን ሰደበው። ቶሚ የሂሳብ አያያዝ ዘዴ ነው ብሎ መለሰለት። ሜይ ቶሚ ከእሷ ጋር ሌላ ምሽት እንዲቆይ ፈልጋለች። አገልጋዩዋ ስለ ስልክ ጥሪው ለቶሚ ለመንገር ስትመጣ መጠጡን አቋረጠችው። ከካምቤል ጋር ለመገናኘት በተቻለ ፍጥነት ወደ በርሚንግሃም ተመለሰ። ካምቤል አርተርን ለምን እንደቀረጸውና ሚካኤልን ለምን እንዳሰረው ለቶሚ ገለጸለት። ሁለቱም እንደታሰሩ ህጋዊ የሆነ ነገር ሲያደርጉ ካምቤል ይህንን ያደረገው ለማስረጃነት ነበር። ቶሚ ለመሞት እንደማይፈራ ስለሚያውቅ በተስማማበት ቀን እንደሚመጣ ማረጋገጫ ያስፈልገዋል። ቶሚ ወደ ቢሮ ተመለሰና ሊዚ ስለ አርተርና ሚካኤል ነገረችው። ነገር ግን ሁኔታቸውን አስቀድሞ ያውቅ ነበር። ስልኩ መጮሁን ስለቀጠለ አነሳው። በሌላኛው ጫፍ ላይ ግሬስ ነበረች። መገናኘት ፈልጋለች። ነገር ግን ቶሚ ጊዜው ጥሩ እንዳልሆነ መለሰላት። ቶሚ ማድረግ የሚፈልጋቸውን ነገሮች ካጠናቀቀ በኋላ እንደሚገናኙ አረጋገጠላት። ቶሚ ጆኒንና አክስት ፖልን ለማግኘት ወደ ውርርድ ሱቁ ሄደ። በበርሚንግሃምና በለንደን ያሉትን የፒክ ብላይንደርስ ወቅታዊ ሁኔታዎችን ለቶሚ ነግሮታል። የቢሊ ዘመድ አርተር እንደገደለው ስላሰቡ ከእነርሱ ጋር የነበራቸውን ስምምነት አፍርሰዋል። አክስት ፖል ቶሚ ሚካኤልን ወዲያውኑ ከእስር ቤት እንዲያስወጣላት ፈልጋለች። ነገር ግን ትኩረቱ በንግድ ስራቸው ላይ ነበር። አክስት ፖል ቶሚ ከእስር ቤት እንደወጣ ሚካኤልን ከቤተሰባቸው ልትወስደው እንደሆነ ነገረችው። እሱ ባይፈቅድም ፊንንም አብረዋቸው ወሰዱት። ኢስሜ ለቶሚ ስትል ከሊጎሳ ጋር ለመነጋገር ፈቃደኛ ሆናለች። እሱም ተስማማና ለኢስሜ መኪናውን እንዲያመጣ ጆኒን አዘዘው። ጆኒ ሲሄድ ኢስሜ ወደ ፈረንሳይ እንዲሸሽ ለቶሚ ነገረችው። እሱ ግን አልተስማማም። ቶሚ ለኢስሜ ስለ መሸሽ ካወራች እሱ ራሱ ከቤተሰቡ እንደሚያስወጣት ነገራት። ኢስሜ ከሱ ጋር ማንም ስለሌለ ስለ የትኛው ቤተሰብ እንደሚናገር ቶሚን ጠየቀችው። አክስት ፖል ልጇ የት እንዳለ ለመጠየቅ ወደ ሜጀር ካምቤል ሄደች። ካምቤል የእሱን ፊርማ ብቻ ስለሚያስፈልገው ስለ መልቀቂያ ቅጹ ለፖል አሳወቃት። እናም ሚካኤል ነፃ ይወጣል። ፖል ቅጹን አንብቦ እንዲፈርም ካምቤልን ጠየቀችው። እሱ ግን ከፖል ጋር የበለጠ ጨዋታ ፈልጎ ነበር። እሷ ግን ፈቃደኛ አልሆነችም። ፖል ስለ ቶሚ ኢምፓየር መረጃ ሰጠችው። ነገር ግን ካምቤል አላስፈለገውም። ካምቤል በቀጥታ ወደ ነጥቡ ገባ። የፖሊን ካፖርት አወለቀ። ከዚያን ጊዜ ጀምሮ ፖል የሚፈልገውን አወቀች። ካምቤል የፖል ልብሶችን ቀስ በቀስ ፈታቸው፣ ግን አንድ እርምጃ ወደ ኋላ ወሰደች። ፖል ቅጹን ወስዳ እንዲፈርመው ካምቤልን ለመነችው። ቅጹን እንደጨረሰና እንደረካም ለፖል ነገራት። ካምቤል አካላዊ ስሜቱ ከመነሳቱና ፖልን በጥፊ ከመምታቱ በፊት ቅድመ ወሲብ ጨዋታ ማድረግ ጀመሩ። ፖል እንድታለቅስ ፈልጋ ነበር፣ ግን አልቻለችም። ካምቤል ፖል እንድትሄድ አዘዛት፣ ግን በሩን እንዳይከፍተው ከለከለችው። ልጇን ነፃ ለማውጣት ለካምቤል ማንኛውንም ነገር ማድረግ ፈልጋለች። ፖል የካምቤልን ሱሪ ፈታችው፣ እናም እሱን ማስደሰት ጀመረች። ካምቤል ራሱን መቆጣጠር አልቻለምና ፖልን ወደ ጠረጴዛው አነሳት። በዚያ ምሽት አክስት ፖል አዳን ጎበኘችና ገላዋን ታጠበች። አዳ ከጄምስ ጋር ተነጋገረችና አርተርንና ሚካኤልን ነፃ ለማውጣት ጉዳያቸውን ለመውሰድ ፈቃደኛ ሆነ። አክስት ፖል ሚካኤል ነገ ጠዋት ነፃ እንደሚወጣ መለሰችላት። ፖል ተግባሯን እያሰላሰለች በመታጠቢያ ገንዳ ውስጥ ቀረች። በማግስቱ ፖል ሚካኤልን ለማምጣት ወደ እስር ቤት ተመለሰች። አክስት ፖልን እሱን ነፃ ለማውጣት ያደረገችውን ያውቃል። ፖሊሶች በፖል ላይ ተሳለቁባት። ማይክልም ቢሆን በተወሰነ መልኩ ተስማምቷል። ቶሚ ወደ ኩሊ ሄዶ በአካፋይ ፈረስ ፍግ ማጽዳት ረዳው። እሱም እውነተኛ ማንነቱን እንዲያስታውስ ረድቶታል። ከረዳው በኋላ ኩሊ ስድስት ቆርቆሮ ቤንዚን ወደ መኪናው እንዲያመጣ አዘዘው። ግሬስ ባሏ ሳያውቅ ከቶሚ ጋር ልትገናኝ ነበር። ልብሷን ለብሳም ወጣች። እናም ለራሷ አዲስ መልክን ሰጥታለች። ቶሚ ቤት ደረሰችና ለጥቂት ደቂቃዎች ተነጋገሩ። ቶሚ ግሬስን ለማማለልና እሷን ወደ መኝታ ለመውሰድ አቅዶ ነበር፣ ግን እቅዱ አልተሳካም። ግሬስ ከሀብታም ባሏ ጋር በኒውዮርክ ደስተኛ መሆኗን እንዲቀበል ብቻ ፈልጋ ነበር ወደ ቤቱ የመጣችው። ግሬስ በእርግጥ ደስተኛ እንደነበረች ተናግራለች። ግሬስ ካረጋገጠችለት በኋላ ስላልሄደ ቶሚ ወደ መጨረሻው መስመር ደረሰ። ግሬስ ከእንግዲህ እንደማትወደው ስለተረጋገጠ በቀጠሯቸው መቀጠል ይችላሉ። ቶሚ ቻርሊ ቻፕሊንን ለማየት ግሬስን ይዟት ወጣ። ከፊልሞቹ መሃል አንዱን ልናይ ነው ብላ አስባ ነበር። ነገር ግን ቶሚ ቻርሊን በአካል ለማሳየት ወሰዳት። ቶሚ ቻርሊ ጂፕሲ እንደሆነ ለግሬስ ነገራት። እናም ጠባቂውን በግል ያውቀዋል። ቶሚ ግሬስን ወደ ቻርሊ ወስዶ አስተዋወቃቸው። ሜጀር ካምቤል በሌሊት ስልክ ተደወለለት። ቶሚ ነበር። ከግሬስ ጋር እንዳለም ነገረው። እናም አብራው ወደ ፖሊ ቤት ትመጣለች። ካምቤል ቶሚን ስላላመነው ደህና እደር ይለዋል። ግሬስ ከቶሚ ጋር አደረች። ከወሲብ በኋላ ቶሚ ግሬስ ወደ ቤት እንድትሄድ ነገራት። ወደ ኒውዮርክ መች እንደሚመለሱ ማወቅ ፈልጎ ነበር። ነገር ግን የተወሰነ ቀን አልነበራትም። ግሬስ እና ባለቤቷ በርሚንግሃም ዶክተር እየጎበኙ ነው። ልጅ መውለድ ፈልጓል። ነገር ግን ዶክተሩ ግሬስ መካን እንደሆነች አስቧል። ቶሚ ጥፋቷ እንዳልሆነ ለግሬስ ነገራት። በምሽት ተደብቃ መስራት እንደለመደችም ጠየቃት። ግሬስ ቶሚን በጥፊ መታችውና ከዚህ በፊት ባሏን ዋሽታው እንደማታውቅ ነገረችው። ቶሚ እውነቱን እንድትነግረው አስገደዳት። ጆኒ እስር ቤት ውስጥ አርተርን ጎበኘ። አርተር በቀድሞ መንገድ ተጸጽቷል። ሆኖም ጆኒ የትኛውንም መስማት አልፈለገም። አርተር ከእስር ቤት እንደሚወጣ ተጠራጠረ። ጆኒ ቶሚ እሱን ለማውጣት አስቀድሞ እቅድ እንዳለው ነገረው። ቶሚ እቅዱን ቀጠለና ጆኒ የኢላማቸው ቤትን በቦምብ እንዲያፈነዳ አዘዘው። አንድ አይሪሽ ሰው መኪና ነድቶ ከቤቱ ፊት ለፊት ቆመ። ጠባቂው ቦታውን ትቶ ወደ መኪናው እንዲሄድ አነሳሳው። ጆኒ በፍጥነት የፊት በሩ ላይ ቦምብ አስቀምጦ ሮጠ። አየርላንዳዊው ሰው በመኪናው ሄደ። እናም ከሰከንዶች በኋላ ቦምቡ ፈነዳ። ቶሚ ወደ ሜ ስቴት ተመለሰ። በዓለም ላይ ምንም አይነት ጉዳት ከማድረሱ በፊት የፍቅር ግንኙነታቸውን ሊያቋርጥ ፈልጓል። ሜ ለምን እንደሚለያት ማወቅ ፈልጋለች። ቶሚ ሌላ ሴት እንዳለው ነገራት። ሜ ሴትየዋ ማን እንደሆነች ቶሚን ጠየቀችው። ነገር ግን ምንም አይነት ዝርዝር አልሰጣትም። ሜ ፈረሱ እንደማያሸንፍ ለቶሚ ነገረችው። ነገር ግን እስኪያሸንፍ ድረስ አትለየውም። ሜጀር ካምቤል ወደ ቶሚ ቢሮ ሄደ። የቶሚ ጠረጴዛ መሳቢያዎችን ለመክፈት ሞከረ። ነገር ግን ተቆልፏል። ቶሚ መጣና ሁልጊዜ ውድ ዕቃዎቹን በቁልፍ እንደሚዘጋባቸው ነገረው። ሜጀር ካምቤል የታለመውን ቦታ በቦምብ ደበደበው። የደበደበው ቶሚ መሆኑን ያውቅ ነበር። በእሱ የቦምብ ፍንዳታ የኢላማው ቤት በእሳት ነበልባል ውስጥ ወድሟል። እናም አሁንም ኢላማው ለሚቀጥሉ 3 ወራት አዲስ የመኖሪያ ቦታ መፈለግ ነበር። ካምቤል ቶሚ እየዘገየ እንደሆነ አስቦ ነበር፣ ግን ሌላ እቅድ አለው። ቶሚ በመረጠው ቦታ ኢላማውን ለመግደል ፈልጎ ነበር። ካምቤል ወደ ኢላማው ቤት ከገባ በእጥፍ እንደሚያቋርጠው ያውቅ ነበር። ቶሚ አንዴ ከገባ በህይወት ማምለጥ አይችልም። ካምቤል የቶሚ እቅድ አሳስቦት ነበር። ዝርዝሩን ማወቅ ፈልጓል። ነገር ግን ቶሚ ቸርችል እሱን ማመን እንዳለበት ነገረው። ቶሚ ለካምቤል የሩጫ ፈረሱን የፊት ገጽ ላይ የሚያሳይ ጋዜጣን ሰጠው። ካምቤል ተመለከተውና የፈረሱን ስም አስተዋለ። ካምቤል ቶሚ ኢላማቸውን ለመግደል ያቀደበትን ቦታ ማወቅ ይፈልጋል። እሱም ኢፕሰም የደርቢ ቀን ሲል መለሰለት። ክፍል 11ም እዚህ ላይ ያበቃል።